እኔ ሳምሪና ፋኒ ለዚህ ጊዜ ይደርሳሉ ብዬ በጭራሽ አስቤውም አልሜውም አላቅም ነበር። ነገር ግን ባየሁት በሰማሁት ነገር እጅግ በጣም አዝኛለሁ፣ ከፍቶኛል። ለምን በቃ ፍቅር ትዳር እንደዚህ ከሆነ ቢቀርስ፣ ሁላችንም ወደ ትዳር ወደ ፍቅር ከመግባታችን በፊት ብንተወውስ ብዬ አሰብኩኝና ግን ደግሞ ሁሉም ሰው አንድ አይደለም በሚለው ደግሞ ተጽናናው ማለት ነው። ለምን ብላችሁ ከጠየቃችሁኝ እንግዲህ ሳምሪ story ያደረገችውን ካያችኋት እንደ ቀነኒ መሞት ነበረብኝ ወይ ብላ እንዲሁም ደግሞ የተላላጠ እጇን፣ የተላላጠ ፊቷን፣ የተላላጠ ነገር story አድርጋለች ማለት ነው። አንተን የተውኩ ወይ ደግሞ እንደማትሆነኝ ያወቅኩት ልጄን ነብሰ ጡር እያለሁ ገደል ግቢ ብለኸኝ የሄድ ጊዜ ነው ማለት እሱ ካልፈለግከው parking ላይ ስላደረግኩ ምናምን የሚል ነገር ነው። እና እሱ ደግሞ ትናንት ላይ ገብቶ ከመጀመሪያው እስከ መጨረሻው እኔ ራሴ ቁጭ ብዬ ሳዳምጥ ነበርና ብዙዎቻችሁ ጅጅኪያ ነው ያለያየቻቸው እያላችሁ ያላችሁ ጅጅኪያ አይደለችም። ነገር ግን እሱና እሷ ያልተስማሙበት ብዙ ነገር አለ። እኔ የገባኝ ነገር ቢኖር ወንድ ልጅ በሆዱ ይገዛል የሚባለው ነገር እውነት እንደሆነ ነው። እንግዲህ ለምን ብላችሁ ከጠየቃችሁ ምንድን ነው ያላስማማችሁ ተብሎ ሲጠየቅ ምንድን ነው ያለው? እሷ ብዙ ጊዜ መተኛት ታበዛለች፣ ምግብ አትሰራም፣ ምናምን ምናምን ነገር ሴት አትሆንም ነው። By the way እኛ እኮ ሴቶች ስናገባ የቤት ሰራተኛ ልንሆን ሳይሆን ሚስት ልንሆን ነው። ገባህ? የሆነ ነገር ማዘጋጀት ምናምን ምናምን ካለብህ ወይ ደግሞ እንዲዘጋጅልህ ከፈለግ የቤት አጋዥ መቅጠር ወይ ደግሞ አብረሃት አግዛት ማስተካከል፣ እሱ ደግሞ ግዴታ ነው ማለት ነው። ከዛ መቀጠል ግን እሷ መተኛት ታበዛለች፣ እንደዚህ ስራ አታግዘኝም ምናምን ነገር እና ደግሞ እኔን የሆነ ወንጀል ለማስገባት ነው ተነስታ ስትደባደበኝ የነበረው። እንዲሁም መደባደብ ፈልጋ ራሷን በራሷ ነው እንደዛ ያደረገችው እንጂ እኔ ጭራሽም ንክቻ ያደረግኳት ነገር የለም ብሎ ደግሞ ተናግሯል ማለት ነው። Prank ነው እያላችሁ ያላችሁ፣ እየቀለዳችሁ ነው እያላችሁ ያላችሁ፣ እየቀለድኩኝ አይደለም። ልጆችን ይንሳኝ ማርያምን እያልኩ ነግራችኋለሁ። ቀልዴን አይደለም። Serious ቁም ነገር ነው። ተለያይተናል። ልጆቼ ከእናታቸው ጋር ናቸው። 2 ቀን ሂጄ አይቻቸዋለሁ። እንዲሁም በስልክ እየጠየኳቸው ብቻ ነው ያለሁት። ከዛ ውጪ እኔና እሷ በድጋሚ ልንገናኝም አንችልም። የመጨረሻም ተለያይተናል። YouTube page ኣችንም አንዱ ለእሷ አንዱ ለእኔ ሆኗል። Password ኡ ምናምንም ተቀያይረናል መሰለኝ እንደዛ ነገር ብሏል። እንዲሁም ደግሞ TikTok page ኣቸው አንዱ ለእሷ አንዱ ለእኔ ሆኖ ተለያይተናል በማለት እንግዲህ ተናግሯል። ብቻ ቤተሰብ የተማርኩት ነገር ቢኖር አሁን ላይ ብዙ ነገሮች ወደ social media እየመጡ ስለሆነ ብዙ ነገሮች እየተበለሻሹ ነው ብዬ አሰብኩኝና ብቻ ምን ልበላችሁ፣ እውነት እኔ እያሰብኩ የነበረው አለ ማለት ነው ኢትዮጵያ ላይ ቤት ሰርተን ኢትዮጵያ ላይ ምን ብለን ያው ኢትዮጵያ ላይ ቤት ስለሰራ እንደዚህ ስላስተካከልክ ነው አሁን የተውካት የምትሉኝ እንደዛ አይደለም። ብዙ ነገሮችን አስተካክለን ሂደን ኢትዮጵያ ለመኖር ነበረ እየተጣጣርን የነበረው ነው ያለው። እና የገባኝ ነገር ቢኖር ማንም ሰው የትኛውም ሀገር ላይ በስደት እየኖረ ያለው በቃ ሀገሩ ላይ የሆነ ነገር አስተካክሎ ሀገሩ ላይ ለመኖር እንጂ ሁሉም ሰው በስደት መኖር አይፈልግም። ህይወቱን በስደት መጨረስ አይፈልግም። በቃ የሆነ ጊዜ ነገሮችን አስተካክሎ ሀገሩ መግባት ይፈልጋል። ነገር ግን እንደ እድል ሆኖ ያ ነገር አልተሳካላቸውም። ለመለያየት ደርሰዋል ማለት ነው። እንደ ሴት እየሆነችልኝ አይደለም፣ ምንም የሴት ቅጥ የላትም፣ መተኛት ነው ምን ማለት ነው እያለ ነበርና እናቷም የሆነ ጊዜ ስትል ነበር መተኛት ነው ምናምን ነገር እያለች። ያው እንግዲህ ሳምሪ የእውነት መትቶሽ ደብድቦሽ ከሆነ እንኳንም ተውሹ እንኳንም ቀረብሽ። ምክንያቱም እንደዚህ እየተደቆሳችሁ ያላችሁ በአደባባይ ስለ ፍቅር ነበረ post የምናደርገው፣ ስለዚህ ህዝብ ምን ይለኛል እያላችሁ መሀል ላይ እየተጎዳችሁ ያላችሁ ጥንቅር ብሎ ይቅር። ህዝብ ምን አለ ምን አላለ ምንም ለእናንተ የሚጠቅማችሁ ነገር የለም። ህይወታችሁ ካለፈ በኋላ አለፈ ስለሆነ ማለት ነው። ፋኒ ደግሞ የእውነት የተጣላዋት ወይ ደግሞ እንደ ሚስት ያላሰብኳት ምናምን ቤት ምግብ ስለማትሰራ ነው ሴት ስለማትወዱ ምናምን የምትለው ነገር ደግሞ ደስ አይልም። እውነት ደስ አይልም። ምንም እንደዚህ ብሎ ትዳር ሊያፋታችሁ የሚችል ነገር ስለሌለ ማለት ነው። ምግብ እኮ እንኳን ሰርተው የሚመለሱ ልጆች አሉ አይደል? እሱን ማድረግ ትችል ነበር። ሲቀጥል ደግሞ ልጆቿን ማሳደጓ በራሱ ሴትነቷ ነው፣ ጀግንነቷ ነው አይደለም? አዎ እሱ ነው ለምንፈልገው። በተረፈ ግን ያው ለልጆቻችሁ ስትሉ ብታስቡበት ነገሩን በረድ ብታደርጉት ደስ ይለኛል። በጣም የታዘብኩትና መጥፎ ሰው እንዳለ ደግሞ የገባኝ ምንድነው ታውቃላችሁ? እኔ ጸሎት አደርግ ነበር፣ ዱአ አደርግ ነበር፣ ሁለታችሁ እንድትለያዩ በጣም ነበር የምፈልገው፣ እንኳን ቀረችብህ ምናምን የሚል ብዙ comment አለና የእውነት አንዳንዴ ይገርማል። በጣም ነው የሚያስቀኝ የሚያሳዝነኝም እና እንደዛ አይባልም። የሰው ልጅ እንዲለያይ ጸሎት ዱአ ማድረግ ምን ማለት ነው? Record እየተደረገ በተፖሰተው ሁሉ ስትገቡ ማለት ነው። እንኳን ቀረችብህ፣ እንኳን ተውካት፣ እንደዚህ እንደዚህ በቃ ደስ አይልም። የሰው ልጅ የሚያገናኘውን ፈጣሪ ነው፣ የሚያለያየውን ፈጣሪ ነው። ምናልባት እህልዋቸው አልቆ ነው። እስከ ዛሬም ስንጣላም ስንጨቃጨቅም በፍቅርም ስንመጣ የነበረው ሁሉ real እንጂ ውሸት አይደለም አለ። ስንጣላም ስን post የነበረው ስንታረቅም እንደዛ የነበረው ምናምን እያለ ነበርና ያው ጅጅም እንዳያችኋት ብዙ ነገር ስታወራ ነበር። ብቻ ግን ፈጣሪ ከሁለታችሁ መሀል ገብቶ ሰላሙን ያወርድላችሁ። ግን የመደባደብ ሴትነት ስለሌላት ምናምን ምናምን ብቻ ስትለያዩ የሰውን መጥፎ ነገር ባታወጡ ደስ ይለኛል። በመቀጠል ደግሞ ትልቅና ትክክለኛ መልእክት ማስተላለፍ ፈልገው ምን እንደሆነ ታውቃላችሁ? እንደዚህ አይነት ነገር ስትፈጠር ወደ ዘር እያዞራችሁት ያላችሁ ሰዎች አቁሙ፣ አቁሙ። ደስ አይልም። በቃ አሁን እኮ ሀገራችን እንደዚህ እየተነቋቆረች ያለችው ወይ ደግሞ የማይሆን ነገር እየተፈጠረ ያለው በእኛ ክፋት ነው። እኛ በጣም ተንኮለኛ ነን፣ በጣም ማለት ነው። ስለዚህ በቃ ለምን ማይሆን ነገር በቃ የሆነ ነገር በቃ አጀንዳ የሆነ ሌላ አጀንዳ ይዛችሁ አትምጡ። ይሄ የተሰራው አጀንዳ ይበቃል። አሁን የመጣው አጀንዳ ይበቃል። ከዛ ውጭ ሌላ ውስጥ አትግቡ፣ ደስ ስለማይል ማለት ነው። ከዛ በተረፈ አረፋኒ እንደዚህ አያደርግም፣ እንደዚህ እኮ ነው፣ ሳምሪ እንደዚህ አታደርግም፣ እንደዚህ ታደርጋለች ምናምን፣ የሚያደርገውን ማያደርገውን ራሳቸው ያውቃሉ። ሁለታቸውንም አናውቃቸውም። እርስ በርሳቸው ግን በደንብ ይተዋወቃሉ። ስለዚህ አንዳንዴ ቤተሰብ ያልወደደው ትዳር በጣም ከባድ ነው፣ ይጎዳችኋል ማለት ብዬ አስባለሁ። ጅጅም እንዳያችኋት ላይ ብለ ብዙ ነገር እያወራች ነበረ። ብቻ በጣም ይከብዳል እውነት እንደዚህ ትዳር በቀላሉ የሚፈርስ ከሆን እኔ ትዳር ፈራሁ፣ ማርያምን በጣም እየፈራሁ ነው አሁን ላይ። ምክንያቱም ያለውን ነገር እያያችሁት ነው አይደል? ሚዲያ ላይ ያለው ባለፈው ብያችኋለሁ አይደለ? ሁሉም ሰው ገንዘብ ሆኖበት የሆነ ሚዲያ ላይ እንደዚህ ቪዲዮውን ሰርተው ከጨረሱ በኋላ ከካሜራ ጀርባ ይነካከሳሉ ብያችሁ ነበር። ፍቅር ፍቅር ስለሰሩ እዚህ ጋር ሚዲያ ላይ መጥተው ወይኔ እኔም አቁሜ የቀረው የኔ ባልማ እንደዚህ እኮ ቪዲዮ አይሰራ ምናምን፣ ባልሽ ቪዲዮ ማይሰራው ይሻላል፣ እንደ ድብቅ ያለው ባልሽ ማለት ነው። ጌታ ምሬ ነው። ብዙ ጊዜ እንደዚህ ቪዲዮ ማይሰሩ ሚስቶች ወይ ባሎች ካሉ እውነተኛ ሰዎች ናቸው። ነገር ግን እዚህ ቪዲዮ ጋር እኮ መጥተው እየተሳሳሙ ያልሆነ ቪዲዮ እየሰሩ የምታያቸው ለምንድን ነው? በቃ ለህዝቡ show ለማድረግና ለራሳቸው ገንዘብ ማግኘት ስለሚፈልጉት ማለት ነው፣ ለማሳየት እንጂ እውነት ያ ሁሌ ፍቅር የለም። I know ፍቅር አለ እኮ፣ ግን ሁል ቀን 30 ቀኗ በሙሉ ፍቅር ነው ማለት አይደለም። በቀን አስሬ 30 ጊዜ ልትጣይ ትችያለሽ። በቀን አስሬ 30 ጊዜ ደግሞ ልትዋደጅ ትችያለሽ። ብቻ እውነት ፍቅር እንደዛ ነው። ምን መሰላችሁ፣ ብዙ ጊዜ አንዳንድ ሰዎች ብዙ ነገር ስለማይ ነው የሆነ ሰው ተጣላ ሲባል እንዴት ምናምን ብለው ጓ ይላሉ። እንዲህ ሁላችንም እኮ እንጣላለን፣ ወደ public ስለማይመጣ እንጂ። አሁን ፋኒ ትናንት ሲያወራ የነበረው ምንድን ነው? ብዙ ጊዜ በየቀኑ ስንጣላ ወይ ደግሞ ሁሌ ስንጣላ post ላናደርግ እንችላለን። ነገር ግን አንዳንዴ ይሄ ጂጂ እንደዚህ ያለች ወይ ደግሞ እንደዚህ ነገር ተፈጠረ እያለን ቪዲዮ ስንሰራ የነበረው ድራማ አይደለም፣ እውነት ነው። ፍቅርም ደግሞ የሆነ የፍቅር ቪዲዮ ምን post ኣቸው ደግሞ አሁንም ውሸት አይደሉም አለ፣ እውነት ናቸው። ነገር ግን ብዙ በመሀላችን ብዙ አንድ አይነት የማያደርገን ወይ ደግሞ በአንድ እንድናስብ የማያደርገን ነገር አለ። በብዙ ነገር ተጨቃጭቀን አለ፣ ግን ያ ነገር እውነት በቃ አላስማማን አላለ ማለት ነውና የሰው ልጅ ነን እና ማያስማማን ነገርማ እኮ ይኖራል። ግልጽ ነው። ሁሉም ሰው ተስማምቶ አይደለም የሚኖረው። የሆነ ጊዜ አይስማማም፣ የሆነ ጊዜ ይስማማል። በሆነ ንግግሮች ይስማማሉ፣ በሆነ ንግግራቸው አይስማሙም። ስለዚህ በቃ ፈጣሪ ከእናንተ ጋር ይሁን። እንግዲህ ነገሮቻችሁን ሁሉ ፈጣሪ በደፈናው ያስተካክልላችሁ። እንግዲህ እኔ ብዙ ችግሮችን አይቻለሁ፣ ከዚህም አይቻለሁ፣ ከሀገሬም ስወጣ ምን አስቤ እንደመጣ አውቃለሁ። ሳሪ ግን ያው ምንም ችግሮችን አላየችም ምናምን እያለ ነበርና ልጄ ለምን ጎዳና አልወጣችም ብላ ነው ጅጅም እንደዚህ የሚያደርጋት እያለ ነበር። እውነት ለመናገር ብቻ ግን ይሄ ነው ይሄ ነው ብዬ መመስከርም ማለትም ባልችልም፣ ነገር ግን ልል የምፈልገው ምንድን ነው፣ በቃ ሰዎችን በረዳ አድርጉት። አዎ ተፋቱ፣ ልክ ነው መፋታታችሁ። ሌላ አግባ እኔን ውሰደኝ ያለችም አለች። እንደው የእውነት ከተፋታችሁማ እኔን አግብቶ ውሰደኝ ላይ ያለች ጽፍ ነበርና አንዳንዴ ይስቃለሁ፣ ከፍቶኝም እስቃለሁ። እና ብቻ ግን ፈጣሪ በሁለታችሁ መሀል ሰላሙን ያወርድላችሁ ለልጆቻችሁ ስትሉ። ሌላ ምንም ማለት አልችልም። ሁላችሁም በጸሎታችሁ በዱዓችሁ አስቧቸው። ኧረ ፍቅርን show ብታደርጉ እንደዚህ ከጻባችሁስ። ተረፈ ወዳችኋለሁ ቤተሰቦች፣ መልካም ጊዜ ይሁንላችሁ። Bye።